እንድንካፈል ቴሌግራም ቻናላችን ላይም ላይ ይለቀቃል። Grace Miracle House በሚል ተከታታዩን ትምህርት ወደዛ እየለቀቅን ነው። የዛሬውን ትምህርት ግን ለምንድን ነው የምንማረው? ምንድን ነው ዓላማው? ዓላማው አንደኛ ሰዎች በመስጠት ላይ ያለ የተዛባ እና ያልተስተካከለን ግንዛቤን ለማጥራት ነው። የተስተካከለ አስተሳሰብ የለም በዚህ ነገር ላይ። ሁሉም ሰው የሚጠቅሰው ጥቅስ አለ። ስጡ ይሰጣችኋል፣ ስጡ ይሰጣችኋል ያለው እግዚአብሔር ስጡ ነው እንጂ ያለው ስጡኝ አላለም። እግዚአብሔርማ ስጡኝ ካለ አምላካችን ድሃ ነው ማለት ነው። ይሰጣል እንጂ አንሰጠውም። እግዚአብሔር ስጡ እንኳን ቢል ስለሚሰጠን እንጂ ስለሚያስቀርብን አይደለም። ስለዚህ ይህንን ለማወቅ ግንዛቤያችን እንዲሰፋ ስለ መስጠት ያለን፣ ሌላው በመስጠት ላይ ያለን ትሩፋትን ለማሳወቅ፣ መስጠት ክርስትናችን የተመሰረተው እግዚአብሔር አንድ ልጁን በመስጠት መሰረቱን ያደረገው በስጦታ ላይ ነው። ደህንነታችን gift ነው። ስለዚህ ስለ መስጠት ማወቅ ያለብን ነገሮች በጣም በጣም ትልቁ የእግዚአብሔር አንድ ነበረው፣ አንድ ልጁን ለእኛ ሊሰጥ አልሰሰተም። አንድ። ስለዚህ እግዚአብሔር ባህሪው ራሱ ሰጪ ስለሆነ፣ ሌላው መስጠት የክርስትና እምነት መሰረት ስለሆነ፣ ሌላው ደህንነታችን ቅድም እንዳልኩት፣ ሌላው እግዚአብሔር ስላዘዘ እቺ ምድር እና ሰማይ ሁለት ነገር አላቸው። ሰማይ ውሃ አለው፣ ምድር አፈር፣ ሚኔራል ምናምን ነገር አላት። ምንም ነገር ካልተዘራ የሚበቅል ነገር አለ፣ ታውቃላችሁ አይደል? አረም ይባላል። ምንም ነገር ካልተዘራ አረም ይበቅላል፣ ወፍ ዘራሽ ይበቅላል። ግን በሰማይና በምድር መካከል ሰው አለ እና ሰው ደግሞ እጁ ላይ ዘር አለ። ያ እጁ ላይ ያለውን ዘር አብቅሎ ነው የሚኖረው። ሰው በዘር ነው የሚኖረው፣ ታውቃላችሁ። ምግባችን የምንበላው በዘር ነው። ሰው የሚበላው የሚጠጣው ማንኛውም ነገር በዘር ላይ የተመሰረተ ነው። ይተክላል። አቮካዶ፣ ማንጎ በሉት የፈለገውን ከዘር ውጭ አይኖርም። ልክ አሁን ስለ መስጠት ስናወራ በዚህ mentality እንድትሰሙ ያስፈልጋል ማለት ነው። ለምንድን ነው እግዚአብሔር ገንዘብ ላይ serious የሚሆነው? ምንድን ነው እግዚአብሔር ለምንድን ነው ገንዘብ ላይ serious የሚሆነው? እግዚአብሔር ሐናንያና ሰጲራ ላይ ምን አይነት እርምጃ ነው የወሰደባቸው? ለምንድን ነው እግዚአብሔር ብር ላይ serious የሚሆነው? ይሁዳ አይታችሁታል። ይሁዳ ላይ ጠዋትም አይተነዋል። እና ለምንድን ነው እግዚአብሔር እንደዚህ አይነት ነገር ላይ serious የሚወስደው? ምክንያቱም ገንዘብ የሰውን የህይወት pattern የመለወጥ አቅም ስላለው ነው። ምንድን ነው የሚያደርገው? በልጅነትህ ስስታም ከሆንክ፣ አስተዳደግህ በስስት ከሆነ ምንም ገንዘብ ቢበዛ ስስታም ነህ። ያለውን አቅም ነው የሚጨምርልህ ማለት ነው ገንዘብ። አመፀኛ ነህ፣ አመፅህን ነው የሚያበዛው የሚያሳድገው። ክፉ ነው፣ ክፋትህን ነው የሚያሳድገው። ቸር ነህ፣ ቸርነትህን ነው የሚያሳድገው። ስለዚህ በገንዘብ ላይ ያለውን ይሁዳን አይታችሁታል። እግዚአብሔር እንዴት ምሕረት አላደረገለትም። ሬሳው እንኳን እንዴት እንደሆነ ታውቃላችሁ አይደል? ራሱን ሰቀለ ይላል። ራሱን ሰቀለ ይልህና ወድቆ አንጀቱ ተዘርግፎ ሞተ ይላል። ምንድን ነው እንደዚህ አይነት ነገር? ለምንድን ነው እግዚአብሔር ይህን ነገር የሚወስድ እንደዚህ አይነት የሚያደርግ? ሐናንያና ሰጲራ ገንዘባቸውን ቀበሩ፣ በቀበሩበት ተቀበሩ። ይህ የመስጠት ጉዳይ ወሳኝ ስለሆነ ነው። ለምን መስጠት በራሱ ከልብ ጋር የተያያዘ ነው። መስጠት ያማል፣ ከለመድነው ደግሞ ያለመልማል። ይህን ማወቅ አለብን። ዓላማዎቹን ሳናግን ዝም ብለን በቃ መስጠት ማግበስበስስ። አንዳንድ ሰው ይጠይቀኛል፣ ቴዲ ባልሰጥስ ይላሉ። ምንም አትሆንም፣ ምንም አትሆንም እና ምንም አይፈጠርም፣ ምንም አትሆንም። የሚገርመው አትበላውም። ምክንያቱም በማግበስበስና በመሰብሰብ ላይ ነው የአንተ mentality ያለው፣ ትሰበስበዋለህ። መጽሐፍ ቅዱስ ምን ይላል? ታከማቸዋለህ ግን አትበላውም ይላል። በላተኛው ሌላ ነው። ሰለሞን ምን አለ? እኔ ለፋው አለ፣ እያንዳንዱን ነገር አደረግኩ፣ የሚረከበው ግን ሌላ ነው አለ መክብብ ላይ። ስለዚህ አትስጥ፣ ችግር የለም፣ እግዚአብሔር አይቆጣህም። እውነቱን ልንገርህ፣ ምንም አትሆንም። እንዳትሸወድ፣ ሃይማኖተኞች ትሞጣ ውሸት ነው። ተምችና ኮከብ አይደለም፣ ግን አትበላው፣ አትበላው።
መጽሐፍ ቅዱስ ነው የሚለው፣ ታከማቸዋለህ ግን አትበላው። ስለዚህ ለመስጠት ያለን mentality ነው። ነቀዝ የሚባል አለ ታውቃላችሁ፣ እህልን የሚበላ ነቀዝ። ስለዚህ ጎተራዬን ብይ አለ፣ አሰፋት። ያ ሰውዬ አይታችኋል። ያ ባለጠጋ ጎተራውን አስፊያት፣ አሰፋት። በቀለ ብዙ ዘመን የሚበቃኝን እህል አከማችቻለሁ፣ ነፍሴ ብይ ጠጪ ይላታለሁ ሲል ዛሬ ማታ ነፍስህን የሚወስዱት ከአንተ ይመጣሉ አለ። ዛሬ ማታ ነፍስህን ሊወስዷት ይመጣሉ። በል መግቢያ የት ነው አለው። Oh my God! አያችሁ፣ መስጠት ከእያንዳንዱ ነገር ጋር የተገናኘ ነው። ከህይወታችን ጋር የተገናኘ ነው። እህቶቼና ወንድሞቼ serious ነው። የመስጠት ጉዳይ serious ነው። ልታውቁት የሚገባ በጣም powerful መልእክት ነው ማለት ነው። ስለዚህ ይህንን ካልኩኝ ታዲያ እንዴት ነው የምንሰጠው? ለማን ነው የምንሰጠው? ምንድን ነው የምንሰጠው? ስንት ነው የምንሰጠው? ምንድን ነው ጥቅሙስ የሚለውን ሁለተኛ ቆሮንቶስ ምዕራፍ 9 እዛ ላይ ዝርዝሩን እናየዋለን። ከዛ ውጭ አንወጣም። አንድ ሁለት ክፍል ላይ እንሄዳለን። ሁለተኛ ቆሮንቶስ ምዕራፍ 9 ከ1 ጀምሮ ያለውን እንተነትነዋለን ማለት analysis እንሰጣለን ማለት ነው። እሺ፣ ለቅዱሳን ስለሚደረገው አገልግሎት ልጽፍላችሁ አያስፈልግም። ስለ አገልግሎት ልጽፍላችሁ አያስፈልግም። ምክንያቱም ሌሎችን ለመርዳት ያላችሁን በጎ ፈቃድ አውቃለሁ። ለመርዳት ያዙ። መርዳት፣ መስጠት፣ መዝራት፣ መበተን የሚሉ ነገሮች እዚህ ውስጥ አሉ። አሁን እርዳት ለእርዳታ ነው እያወራ ያለው እዚህ ጋር ሌሎችን ስለ መርዳት፣ ሌሎችን ለመርዳት ያላችሁን በጎ ፈቃድ አውቃለሁ። ቁጥር 2፣ ካለፈው ዓመት ጀምሮ እናንተ በአካያ የምትኖሩ ሌሎችን ለመርዳት ዝግጁ እንደሆናችሁ ለመቄዶንያ ሰዎች አፌን ሞልቼ ተናግሬያለሁ። ካለፈው ዓመት እርዳታችሁን ጀምራችኋል። የምትረዱ ናችሁ እናንተ። ይሄ እርዳታ ነው። ይሄ እርዳታችሁን ነግሬያችኋለሁ አፌን ሞልቼ። ቅን ፍላጎታችሁም ብዙዎችን ለበጎ ስራ አነሳስቷል። በቃ ያኛውም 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 መዋጮ ማድረግ ጀመረ ማለት ነው። ስለ መዋጮ ነው የሚናገረው። ከዛስ አነሳስቷል ሌሎቹን። እና እንግዲህ በዚህ ነገር በእናንተ ላይ ያለን ትምክህት ከንቱ ሆኖ እንዳይቀር፣ አየህ፣ ከንቱ ሆኖ እንዳይቀር የቀባችኋትን ቃል አስቀድሞ ስለ እናንተ እንደተናገርኩት ተዘጋጅታችሁ እንድትገኙ ወንድሞችን ልኬአለሁ። ሐሳብ ይቀይራል ሰው። እሰጣለሁ ብሎ ሐሳባችሁ እንዳትቀይሩ የዛሬ ዓመት እንደዛ ብላችኋል። እንግዲህ በዚህ ነገር በእናንተ ላይ ያለን ትምክህት ከንቱ ሆኖ እንዳይቀር፣ ከንቱ ሆኖ እንዳይቀር አስቀድሞ ስለ እናንተ እንደተናገርኩት ተዘጋጅታችሁ እንድትገኙ ወንድሞችን ልኬአለሁ። ተዘጋጁ። ለምን ሰው ዛሬ እሰጣለሁ ብሎ ነገ ሐሳቡን ሊቀይር ይችላል። ሰው የመለዋወጥ ባህሪ አለው። አይታችኋል። Church ውስጥ እንትን እሰጣለሁ እጅ ያወጡና እንትን እሰጣለሁ፣ ከዛም በኋላ ይጻፋል ስልካቸውን። ከዛ ሲደወላቸው ኧረ እኔ ሞቅ ብሎኝ ነው፣ ኧረ እኔ እንዴ ምን አይነት ነገር ነው እንደዚህ አታስጨንቁኝ እንጂ ወይ ስልክ አያነሱ፣ በቃ አትደውሉ ይላሉ። ብዙ መሪዎች ሲማረሩ ስለሰማሁ ነው። ሰዎች ከእኔ ጋር መጥተው ሳትዘጋጁ ቢያገኟችሁ እናንተ ብቻ ሳትሆኑ እኛም ያን ያህል በእናንተ በመመካታችን እናፍራለን። ያሳፍራል፣ ያሳፍራል። አያችሁ፣ አንዳንድ ሰዎች ይሰጣሉ። በቃ እዚህ የሆነ ነገር አይታችኋል፣ ሞቅ ሞቅ ብሎ ያሳፍራል። ባትናገር ይሻላል። መጽሐፍ ቅዱስ ምን ይላል? ምሳሌ ላይ አትሳል ስለትን፣ ከተሳልክ ግን ቃልህን ፈጽም ይላል። እኛም እናፍራለን። አንዳንዶቻችን እናፍራለን። በቃ በእናንተ እንደዛ ብላችሁ ተናግራችሁ ምናልባት የመቄዶንያ ሰዎች ከኔ ጋር መጥተው ሳትዘጋጁ ቢያገኟችሁ ትላንትና እንደዛ ተናግራችሁ ሳትዘጋጁ ቢያገኟችሁ እናንተ ብቻ ሳትሆኑ እኛም ያን ያህል በእናንተ በመመካታችን እናፍራለን። አየህ፣ ይሄ የእርዳታ ጉዳይ ማንም ስለማያስገድድ በመሰረቱ አስራት ባትሰጥ ተምችና ኩብኩባ ደጎቢያ የሚባል ነገር የለም ወንድሜ። አሁን ተምችና ኩብኩባ የለም። ያው አዲስ ኪዳን ላይ ተጽፏል እኮ፣ ታከማቸዋለህ፣ አትበላውም። በቃ አንተ የተሰጠ ማከማቸት ነው። ለምን እግዚአብሔርን መክብብ 2 ላይ ሙሉን አንብቡት። ሐሳቡን ነው የምነግራችሁ። መክብብ 2 ጻፉና አንብቡት። አንተ ይላል እግዚአብሔርን ለሚፈራው ያከማች ዘንድ ለኃጢአተኛ ጥረትን ይሰጠዋል። ምን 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 ለኃጢአተኛው ምንን ይሰጠዋል? ማከማቸት ጥረትን ይሰጠዋል። ለማን? እግዚአብሔርን ደስ ስለሚያሰኘው ያከማችለት ዘንድ። እናንብበው አይደል? መክብብ 2። አየህ፣ ለእነሱ የሚሰጣቸው ምንድን ነው ማለት ነው? ጥረት። ጥረት። ምን አይነት ጥረት? የማከማቸት ጥረት። እሺ ስሙኝ፣ ቁጥር ይቅርታ። እሺ መጨረሻ ቁጥር አካባቢ ያለ እርሱ ፍቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? እርሱ ደስ ስለሚያሰኘው ሰው ጥበብንና እውቀትን ደስታንም ይሰጠዋል። እግዚአብሔርን ደስ ስለሚያሰኘው ሰው ደስታን ጥበብንና እውቀትን ይሰጠዋል። ስሙ በደንብ። ለኃጢአተኛ ግን እግዚአብሔርን ደስ ስለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ለኃጢአተኛ ጥረትን የተሰጠው ምንድን? የመሰብሰብና የማከማቸት ጥረት ይሰጥ፣ የሚያከማች ጥረትን ይሰጠዋል። ይህም ደግሞ ከንቱ ነፋስንም እንደመከተል ነው ይላል። ምንድን ነው የሚሰጠው ለኃጢአተኛ? ጥረትን። የምን አይነት ጥረት? የማከማቸት፣ የማግበስበስ። ለማን? እግዚአብሔርን ለሚፈራ እንደሚያከማች። በሌላ አባባል ምን ማለት ነው? እግዚአብሔር የሚፈራ ሰው ነጋዴ ነው። ያ ደግሞ አከማቺ ነው። ይሄኛውን ያከማችና ይጠብቀዋል። ይሄኛው ደግሞ ቢዝነሱን ይገዛውና ምንም ሳይለፋ በገንዘቡ ያሸጋግራል ማለት ነው። ይሄን ሰዎች አይገነዘቡትም። እግዚአብሔርን ለሚፈራ ሰው የተዘጋጀ ነው። እኔ እኮ አይደለም የሚለው፣ እግዚአብሔርን ደስ ስለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል። ለማ? ለኃጢአተኛ። የቱ ይሻልሃል? ሰብሳቢ፣ አግበስባሽ ወይንም ተጠቃሚ? ነግሬያችኋለሁ። ለማኝ ሁሉ ድሃ አይደለም። ከመሰለ ተሳስተሃል። ስራው ነው፣ ሙያው ነው። ጠዋት ይሰበስባል፣ ጠዋት ይነጋል፣ እንደገና ሰብሳቢ ነው። ስለዚህ በፍጹም አይበላውም። ለዚህ ነው ታከማቸዋለህ ግን አትበላውም። በሌላ ቦታ ደግሞ ያለ እግዚአብሔር የሚያከማች ምን ይላል? ይበትናል። በእግዚአብሔር መንግስት ወይንም በእግዚአብሔር account deposit ማስቀመጥና በራስ account deposit ማስቀመጥ ይለያያል። ስለዚህ ምናልባት የመቄዶንያ ሰዎች ከእኔ ጋር መጥተው ሳትዘጋጁ ቢያገኟችሁ እናንተ ብቻ ሳትሆኑ እኛም ያን ያህል በእናንተ በመመካታችን እናፍራለን። ቃልን አለማክበር እንዳይኖርባችሁ እያሉ ይናገራሉ ሐዋርያቶች። ለምን ሰው እሰጣለሁ ብሎ ቃሉን ይቀይራል? ለምን ሰው ይለወጣላ? እከሌ እኮ ተለወጠችብኝ ሲሉ እንዴ ባህሪ ነው፣ በቃ የሰው ባህሪ ነው። እኔ እግዚአብሔር አልለወጥም ነው እንጂ ያለው ሰው አይለወጥም አይደለም። ይለወጣል ሰው። ስለዚህ እንደዛ እንዳታደርጉ። ስለዚህ ወንድሞች አስቀድመው ወደ እናንተ እንዲመጡና ከዚህ በፊት ለመስጠት ቃል የገባችሁትን ስጦታ ስጦታ፣ ቃል የገባችሁትን ስጦታ አጠናቃችሁ እንድትጠብቋቸው። አየህ፣ ቃል ገብታችኋል፣ አጠናቀ ጠብቅ። እነርሱን መለመን አስፈላጊ ሆኖ አግኝቻለሁ። ሻሎም ሻሎም ሻሎም፣ አግኝቻለሁ እነሱን መለመን። ቃል የገባ፣ አየህ፣ ቃል ሰው ያጥፋል ምላችሁ ለዚህ ነው። ለዚህ ነው መስጠት ላይ በጣም serious ነው። ይሁዳ ሌባ ነበር። ቆጬ ይመታል። ቆጬ ስለሚመታ ይሁዳ በፍጹም መስጠት ላይ ሰዎች በረከታቸውን የሚይዙት ራሳቸው ናቸው። ይሁዳ እኮ እጁ ላይ ነው ገንዘቡ፣ ግን ከሚሰበሰበው ይሰርቅ ነበር ይላል መጽሐፍ ቅዱስ። ይህን ያየው ማን ነው? ኢየሱስ። ዮሐንስ ና አለው፣ ስትጽፍ፣ ስለ ይሁዳ ስትጽፍ መጀመሪያም ሌባ ነበር ብለህ ጻፍ። ቆጬ ይመታል። አዎ። ማን? ይሁዳ። ዛሬም ዲያቆናት ታውቃላችሁ፣ ባለፈው የሆነ church ካሜራ አለ፣ ትልቅ church ነው። ልክ ይሰበስቡና ሰውየው ሙሉውን ካሜራ ገጥሞታል። ሰዎች መባ ከሰበሰቡ በኋላ እነዚህ ከተሄዱ በኋላ ኪስ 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 ያስገቡ ካሜራው ምንም አላላቸውም፣ አሳያቸው፣ ሙሉውን አባረራቸው። ገንዘብ ከባድ ነው፣ ይፈትናል። እውነቴን ነው የምላችሁ። እግዚአብሔር ደግሞ ገንዘብ ላይ serious። ሐናንያና ሰጲራን ጠዋት አይተናል። ሲሞንን ጠዋት አይተናል። በአዲስ ኪዳን የተቀጸፈ ሲሞን፣ አንተና ብርህ ጥፉ፣ እግዚአብሔር ምናልባት ለንስሐ ቀን ይሰጥ ይሆናል ለመጀመሪያ ጊዜ። ሐናንያ ሰጲራንም ጴጥሮስ ነው፣ ሁለቱን ጴጥሮስ ነው። ሌላው ይሁዳ። ለምንድን ነው እግዚአብሔር issue ላይ ብዙ ጊዜ የመቶ አለቃን ሲፈውሰው ምንድን ነው ያለው? የመቶ አለቃ እኮ ምኩራባችንን አሰርቶልናል፣ እንዴት ዝም ትለዋለህ? በቃ ፈውስለት ልጁን አሉ። አንድ ሊዲያ አገልጋዮችን የምትረዳ ናት፣ ልትሞት አይገባትም። ሞቷን ከሞት ያስነሳት ስጦታዋ ነው። ስጦታ ይላል መጽሐፍ ቅዱስ በነገስታት ፊት ያስገባሃል። ይህ ስጦታ ላይ እግዚአብሔር serious ነው። አብርሃም እጅህን ተው፣ አንሳ እጅህን፣ አንድ ልጅህን አልከለከልከኝምና። የማ ምሳሌ? የአብ የራሱ ምሳሌ። ወልድ ይስሐቅ ለመታረድ ራሱ ዝግጁ እሺ ብሎ ለምን የመስዋዕቱን በግ እግዚአብሔር ያዘጋጃል የሚለውን ነግሮታል አባቱ። አባቱን ያምናል። አባታችንን እምናምን ከሆነ መስጠት አያመንም። አባታችን ላይ ጥርጣሬ ካለን መስጠት ያመናል። ቃል የገባችሁትን ስጦታ አጠናቃችሁ እንድትጠብቋቸው እነርሱን መለመን አስፈላጊ ሆኖ አግኝቼዋለሁ። እንግዲህ በልግስና ለመስጠት ያሰባችሁትን ነገር በግዴታ ሳይሆን በፈቃደኝነት የተዘጋጀ ይሆናል። ስጦታ ግዴታ አለው? አዎ አለው። ያስገድደዋል። አንዳንዴ እምቢ ካልክ እንዲህ ትሆናለህ፣ እንዲህ no no no፣ ግዴታ አይደለም። ቁጥሩን አሳያችኋለሁ ምን ያህል እንደምሰጥ። እንግዲህ በልግስና ለመስጠት ያሰባችሁትን ነገር በግዴታ አይሁን። አንዳንድ ግድ አይሎቹም እንደዚህ እኮ ቀረ፣ አታርግ። በግድ አይሁን፣ በግድ አይሁን። ግዴታ ካለበት እግዚአብሔር አይደሰትበትም። ለምን? እንግዲህ በልግስና ለመስጠት ያሰባችሁትን ነገር በግዴታ ሳይሆን በፈቃደኝነት ወይም በውድ። አንዳንዱ ያስገድዳል። እንዴት አመሜ እኮ እንደዚህ ሆኜ፣ በቃ አታርግ። ምንም የምትሆነው ነገር የለም። ለምን ሲባል ቁጥር 6 ይህን አስታውሱ። የቱን? አሁን ዘር ውስጥ ይገባል። ስጦታ አለ፣ እርዳታ አለ፣ መዋጮ አለ። አሁን ደግሞ ስለ ዘር ይነግርሃል። ይህን አስታውሱ። የቱን? ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። ቁጥር 6 በስቲ በአሮጌው ትርጉም ላይ ደግሞ እናየው። ይህን እላለው፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። ይኸው ስሙ፣ እያንዳንዱ ሰው በቅሬታ ወይንም በግዴታ ለምን ደገመው? ሰው ቅር እያለው ይሰጣል። ምን አለ በሰጠው መባ ኪስ ውስጥ ምን ትላለህ? አምስቱ አይቷ ነች፣ 10ሩ አይቷ ነች፣ 100 አይቷ ነች፣ 200 አይቷ ነች። እንደዚህ መዛ 10 ለእኔ እንኳን 10 ብር ሰጠኛለህ፣ ለእግዚአብሔር ያውም 10 ብር። እግዚአብሔር ገንዘብህን አይደለም የሚያየው። ገንዘብህን የጠቆመው ልብህን ነው የሚያየው፣ እጅህን አይደለም። ልብህ ላይ ያለውን ደስታ ነው። አስሯን ብሰጥ ምንም አትጎዳኝም ብለህ ነው የምትሰጠው። በግዴታ አታርገው ሳይሆን በልቡ ያሰበውን ያህል ይስጥ። አሃ ቁጥሩም ራሱ ልብ ያለውን ነው። በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ፣ ልብ ቁጥሩን የሚሰጥ ልብ ላይ ያለ ነው። ልብ ላይ ያለው አምላክ ነው። እያንዳንዱ ሰው በቅሬታ ወይንም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ። ምክንያቱም ለምን? እግዚአብሔር በደስታ የሚሰጠውን ይወዳል። አየህ፣ ሰው ቅር እያለው ይሰጣል፣ ደስ እያለው ይሰጣል። ያው ይሄ ሰውዬ መጣች እንግዲህ ይህች ሴትዮ ደግሞ መጣ ደግሞ ይሄ ወር መጣ እያልክ አትስጥ፣ አትስጥ። መጣ ነው። አንዳንድ ሰው የቤት ኪራይ ሲሰጥ ራሱ ይናደዳል እኮ፣ እየኖረ ይናደዳል። እሺ ይሄ ወር ደግሞ እንዴት ነው የሚሮጠው አለ። አንድ ጊዜ የሆነ show ላይ ቀኑ አልሄድ አለ፣ ቀኑ አልሄድ አለኝ ምን ላድርግ ሲለው ይሄ show የሚያስተላልፈው ሰውዬ ውይ የት ነው የምትኖረው አለው። እናትህ በጡ ለዚህ ነዋ በቃ የማይመሸው፣ እስቲ ተከራይ አለው። ተከራይ ስትወጣ ወሩ ይደርሳል። ሰው ለክራይ እንኳን ይናደዳል። ክራይ ለሚሰጠው የቤት ክራይ ለኖረበት ክራይ ያውንኩ ብሎ በሰው ወይንም እንደዛ አይደለም የሚሰጥ የቤት ክራይ አሁን ችግር የለውም አይደል? ያ mentality ነው። መስጠትም መቀበልም mentality ነው። ድህነትም ብልጽግና mentality ነው። Mentality ነው። ድህነትም ብልጽግና mentality ነው። በረከትህ ግን መስጠት ውስጥ ነው ያለው። እግዚአብሔር እኔን አያገኘኝም ኢየሱስን ባይዘራው። By the way ይህ መንፈሳዊ principle ነው። ኢየሱስን መስቀል ላይ ባይዘራው፣ ጻድቁን ባይዘራው እኔን ጻድቁን አያገኘኝም። ለምን? ተለዋውጠናላ። ኃጢአተኛውን ሰቀለና ኃጢአተኛውን ቴዲ ሰቀለና ጻድቁን ቴዲ ተነሳ። ስለዚህ እኔ በክርስቶስ ጻድቅ ነኝ። ስለዚህ እኔን አንቺን ያጨደው በዘር ነው። ምርጥ ዘር ዘርቶ ማለት ነው። ያ የእግዚአብሔር ምን አይነት ነጋዴ እንደሆነ አንዲት ስንዴ ወድቃ ካልበሰበሰች በስተቀር የመበስበስ ሕግ አለ። በልቡ ያሰበውን ያህል ይስጥ። ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ምን ያደርገዋል? መውደድ ውስጥም ትገባል። አሃ እስቲ ሰጪ ሰው አይወደድም? እዚህ ውስጥ እንኳን የሚዘሩ ሰዎች እንዴት ነው የሚወደዱት? በቃ ይሄ ባህሪ ነው። ሞገሳም ነው የሚሰጥ ሰው ይወደዳል። የሚሰጥ ሰው ይሄ መጽሐፍ ቅዱሳዊ ነው። እግዚአብሔር ለምን ትወደዋለህ? ልጁን ስለሰጠ። ለምን ይወድሃል? ልጁን ስለሰጠ። በሁለቱም አቅጣጫ አንተ ለምን ትወደዋለህ? ልጁን ስለሰጠኝ። አያችሁ እግዚአብሔር የሚሰጠውን ሰው እንዴት እንደሚወደው። ቆርኔሌዎስ አለ ጌታን አያውቅም፣ ጸሎት አረገልህ፣ ደግሞ ለመጽዋት የምትሰጠው ደግሞ አረጋለው። እንዲህ እግዚአብሔር የምትሰጠውን ያየዋል ማለት ነው፣ ያሸተዋል። ሰደቃ ይላል ሙስሊም ወንድሜ፣ ለሰደቃ ያለው አቋም ትልቅ ነው። ሰደቃ ይላሉ። ምን ይላሉ? ሰደቃዊ በላ ይቅሂራልዊ፣ ከመቅሰፍት ያድንሃል ሰደቃ። አየህ መስጠት ምን መጽሐፍ ቅዱስ አይደለም ነው። ሊዲያን ከሞት አስነስቷል። አረ ሞተች እኮ ሊዲያ ሐር ሻጯ፣ ሐዋርያ ስራ ላይ ያለችው ሞተች እኮ። አረ ልታስነሳት ይገባል። ለምን? አገልጋዮችን ትረዳለች፣ ሰጪ ነች፣ መሞት የለባትም። አሃሃ ከሞት ያስነሳት ምኗ ነው? ስጦታዋ። ልጆችን ሊጠብቅልህ የሚችል ስጦታ ነው። ቀልድ አይደለም ልላ ፈልጌ ነው። ስለዚህ በስጦታ ላይ serious ሁኑ እህቶቼና ወንድሞቼ። አይታችኋል። አንዳንድ commentary ላይ ተሰራፍን አባትየውና እናትየው አሉ በግ ያርዱና በዓል በዓል ቀን እያሰሩ ምግቡን ከነገንዘብ ለሰፈር ያድላሉ። What happened? ኔትወርክ።
ይሰማል? እስቲ ይሰማል በሉኝ። ይሰማል?
አሁን ይሰማል ቴዶዬ። መሀል ላይ ተቆራርጦ ነበር፣ አልነበርክም።
Okay፣ እሺ። አይ ስጦታ አባትየውና እናትየው ምን ያደርጋሉ? በግ ያርዱና ለበዓል ለበዓል ጊዜ ሰፈር ጎረቤቱን ከነ ገንዘብ አድርገው ተደብቀው ይሰጣሉ። ያ ልጅየው አግኝቶታል። ስምን መጥቀስ ስለማልፈልግ ነው። Commentary ላይ አይቼ ነው። እና የሚሰጥ ሰው ሞገስ አለው፣ በእግዚአብሔር የተወደደ ነው። ሁልጊዜ አሁን እዚህ ጋር ስሙኝ። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ስንት ሁሉ አለ? ሁልጊዜ አንድ፣ በሁሉ ነገር ሁለት፣ የሚያስፈልጋችሁን ሁሉ ሶስት፣ አግኝታችሁ ለበጎ ስራ ሁሉ አራት፣ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ስድስት ነው አምስት፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት፣ ስድስት። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ ጸጋን ሁሉ ሊያበዛላችሁ ይችላል። አያችሁ። እና አሁን ደግሞ ምን አየን? እርዳታ አየን አይደል? ስጦታ አየን፣ ዘር አየን። አሁን ደግሞ በተነ የሚል ቁጥር 9፣ ይህም በተነ ለድሆች አይታፈስም፣ ለድሆች ይበተናል። 10 ድሃ ቢሆን 100 ብር 10 10 ማድረግ መበተን ማለት ነው። ለድሆች አይዛቅም፣ ለድሃ አይዛቅም፣ ይበተናል። ለምን? ነገም ይመጣላ። በብተና ነው የሚኖረው ድሃ እንጂ በዘር አይኖርም። በብተና ነው። በተነ፣ ለድሆችም ሰጠ፣ ጽድቁም ለዘላለም ይኖራል። ለድሃ አይዛቅም። ለድሃ መበተን ነው። እግዚአብሔር ቃል እንደዛ ነው የሚናገረው። ስለዚህ ጽድቁ ለዘላለም በተነ፣ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ነው። ይሄ አይደለም ለዘሪ ይላል። አሁን እዚች ጋር ነው ዋናው። ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ ይልና የምትዘሩትን አትረፍርፎ ይሰጣችኋል፣ የምትበሉትን አይልም። ለበላተኛ ምግብ ነው፣ ምሳ ነው አይደል? ምሳ ፈለገ፣ በቃ በላተኛ ነው ሰውየው። ለዛ ሰው የሚሰጠው ምንድን ነው? ምግብ ነው። ለዘሪ ዘር አትረፍርፎ ይሰጠዋል። እኔ አይደለሁም ነው። ቁጥር 10 ላይ ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ ይልና የምትዘሩትን አትረፍርፎ ይሰጣችኋል፣ የምትበሉትን አይልም። ለበላተኛ መብልን የሚሰጥ ነው የሚለው። ማንም አይከለክልም። እማትዘራ እማትሰጥ ከሆነ መብልህ አይከለከልም። ለምን? መኖር ስላለብህ survive ለማድረግ እግዚአብሔር ችግር የለበትም። አንተ ግን በላተኛ ከሆንክ መብልህ ነው የሚሰጥህ። እኔ መቼ ነው ሰጥቶኝ የምሰጥ? አይሰጥም፣ አይሰጥም። No, no, no፣ አይሰጥም። እኔ ስጠኝና አንዳንድ ሰው ላይ ስጠኝና ጌታ ለዚህ church እንደዚህ ይሰጣል። አይሰጥም፣ አይሰጥም፣ በፍጹም አይሰጥም። አይሰጥም። ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣችኋል፣ የጽድቃችሁንም ፍሬ ያሳድገዋል። የሚዘራ ሰው የጽድቁ ፍሬ እያደገ ነው የሚሄደው፣ ፍሬያማ ነው የሚሆነው። እስቲ እየሰጡ የተጎዱ ሰዎችን አሳየን። የሉም። ብትፈልጋቸው አታገኝም፣ አታገኝም። ለምን? ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። What? የቶችን? ሰጪዎችን ምን ያደርጋቸዋል? ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። አሁን ለማን ነው የምንሰጠው? ፊልጵስዩስ ምን አለ ጳውሎስ? ስጦታችሁን ፊልጵስዩስ 4 ላይ ከአፍሮዲጡ ተቀብዬ ተሞልቼዋለሁ። ስሙኝ አለ፣ እኔ ስጦታችሁን ፈላጊ አይደለሁም። ስጦታችሁን አልፈልገውም። ከስጦታችሁ ጋር ያለውን ስሌት ለእናንተ እንዲሆንላችሁ ነው። ስሌት አለው። ለእኔ ስታደርጉ ተሞልቼዋለሁ፣ ጉለቴ ተሞልቷል። አሳያችኋለሁ ወደታች ወርጄ። ስለዚህ ስትሰጡ እግዚአብሔር ሁልጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። በምን? በሁሉ ነገር holistic blessing። ልግስናችሁን በእኛ በኩል የሚደርሳቸው ስማ ያውልህ ስጦታው ወይንም ደስታ ያለበት ስጦታ የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። Oh my God፣ ለካ ያንተ ስጦታ ሌሎች እንዲያመሰግኑ በር ከፋች ነው። ሰታኝ እኮ በቃ እሷ ከሰጠችኝ ወዲህ እግዚአብሔር ይመስገን ያው ይሄ ሆናል። ጦስ ውስጥ የገቡ ሰዎች ደግሞ ያለ ምሪት የሰጣቸው ሰዎች ደግሞ ይማረሩብሃል። እሷ ባትሰጠኝ እንደዚህ አልሆንም ነበር፣ እሷ ባትሰጠኝ ነው በቃ እንደዚህ እስር ቤት አልገባም፣ በእሷ ገዳፋ ይሉሃል ማለት ነው። በእሱ ገዳፋ ይሉሃል ማለት ነው። ገዳፈኛ ብሯ መጥቶ ነው እንደዚህ ያደረገኝ። ለምን በምሬት በደስታ በምሪት አልሰጠህም? በምሬት ደስ ሳይል በቃ የሆነ ነገር ብለህ ነው። አይሆንም፣ አይሰራም። እስፋልት ላይ ነው የዘራኸው። ወይኔ እንደዚህ ባረኩላት እንዲህ ተባልኩ ትላለህ። አላለህም እግዚአብሔር። ለዚህ ነው የአንተ ገንዘብ ማለት የእግዚአብሔር ገንዘብ ማለት ነው። አንተ ተብለህ ነው እንጂ ስላለህ አትሰጥም። ብዙ ጊዜ እንደምላችሁ ስላለኝ አልሰጥም፣ ስላለኝ ነው የሚሰጠው። ስላላችሁ አትስጡ፣ ስላላችሁ ስጡ። ልድገመው፣ ስላላችሁ አትስጡ፣ ስላላችሁ ስጡ። አታውቁትም የቱ ጋር እንደሚያዛችሁ እግዚአብሔር። ቢዝነሱ የእሱ ነው። ሰውየው ምን አለ? ብይ ጠጪ ነፍሴ፣ ጎተራዋን አረገ። ነፍስ በእውቀት ነው እንጂ ብትኖረው በግብስብስ በምግብ እንዳይመስልህ። ነፍስ በምግብ አትኖርም። ነፍስ በእውቀት ነው። ስጋ ነው በምን የሚኖረው? በምግብ የሚኖረው። ስጋ ደግሞ ያለ ቅጥ እስቲ አብላው፣ አድቦልቡልኸው አድቦልቡልኸው በቃ አዝረክርከው ትገለዋለህ። በማብላት ብቻ ስጋ ይሞታል። አብልተው የብዙ ሰዎች በሽታ ምግብ ነው ታውቃለህ። Fast food፣ junk food፣ ምናምን food እያለ የልጁን ልጅ በቃ አዝበጥብጦ የሚገለው ያሳዝነኛል። እኔ አንዳንድ ሰው በምግብ ሰው ይሞታል። ይሄ አንተ ግን ጢሞቴዎስ ሆይ ነገርን በልክ አድርግ። ከአንተ ጋር የሚስማ ተገኘ ብለህ አታግበስብስ። ይሄ መቅደሱ በሰጠው መጠን bondage ያደርጋል፣ ይለጠጣል። ይሄ ለዚህ ነው የሚያስፈልገው ምግብ። በቃ ለነፍስ ምግብ አይደለም የሚያስፈልጋት። ለነፍስ ነፍሴ ብይ ጠጪ ነው እኮ ያላት። No, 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 no። ነፍስ በእውቀት ነው enjoy የምታደርገው። መንፈስ በእግዚአብሔር መንፈስ፣ ነፍስ በእግዚአብሔር ቃል፣ በእውቀት። አሁን ሰው ያልገባው ይሄ ነው። ነፍስ enjoy የምታደርገው በቃል ነው፣ በእውቀት ነው። ይሄ ስጋ ግን ደስ የሚለው በምግብ ነው። ማን ነው ያላንተ በልቶ ጠጥቶ ተድላን የቀመሰ? ለዚህ ነው አይ ለዚህ ስጋ በቂ ነው የምትበላው ነገር መጥነ መስጠት። ታዲያ የሚያግበሰብሰው ሰው ለምንድን ነው? አስተሳሰቡ ድሃ ስለሆነ ነው የሚያግበሰብሰው። ስለዚህ የእናንተ ስጦታ አለ እግዚአብሔር ያበለጽጋችኋል። ልግስናችሁን በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆን። የአንተ ገንዘብ እግዚአብሔርን ለማመስገን ምክንያት እንዲሆን ትፈልጋለህ? መስጠት አትስጥ፣ ምንም አትሆንም። እኔ እንደምለው ተምች፣ ኮብኮባ፣ ዶጎቢያ አናና ነው። የለም የለም፣ እንደዚህ ስለም ደጋግመ ስለሰማ ሊሰራብህ ይችላል። ግን አይሰራም። ግን ምንድነው ታዲያ የሚሆነው? ታዲያ ባልሰጥ ምን ሆናለሁ? አትበላው። ታከማቸዋለህ፣ አትበላው። ብልና ዝገት ሌባም ቆፍሮ በማያገኝበት በሰማይ መዝገብን አከማቹ ማለት gift ማለት ነው። እግዚአብሔር አንድ ልጅ አለው። አንድ ልጁን ባይልክ ኖሮ እኔ እናንተ አያገኘንም። አንድ ሁለተኛ፣ በልጅነቱ ኢየሱስ ክርስቶስ ወደ ግብፅ ወርዶ ባይሆን ኖሮ ቢሰቀል እግዚአብሔር የሚባል አምላክ አይታወቅም። እግዚአብሔር የሚባለውን አምላክ የተረከልን ኢየሱስ ነው። የሴቲቱ አለና ዘር ነው ያለው። አየህ፣ የሴቲቱ ልጅ አላለ ዘር። ለምን ዘር አለው? ልጅ ለምን አላለው? No, no፣ ከሴቲቱ የሚወለድ የሴቲቱ ዘር ለምን የሚበዛ ዘር ነው። የአንተ የምታደርገው ነገር ሁሉ accelerate አለማድረግ አይችልም። ለምንድን ነው ኃጢአት ሰው ሲሰራ የሚጎላበት? በቃ ይጎላል ያንተ ነገር፣ የትም ግባ ይሰፋል። ለዚህ ነው ሁልጊዜ አይምሮህን አድሰህ መኖር ያለብህ።
ለምን? አንተ የነካኸው ነገር ስለሚበዛ፣ በክፉም ይበዛል፣ በመልካምም ይበዛል። ለዚህ ነው ለዘር መጠንቀቅ ያለብን ጉዳይ። ለዚህ ነው ለዘር መጠንቀቅ ያለብን እህቶቼና ወንድሞቼ። ብዙ ሰው ለዘር አይጠነቀቅም። እግዚአብሔርን ያመሰግናል ወይ? ለአጉረምራሚ ትዘራለህ። አንዳንዴ ምሬቱ አልሰጥም እግዚአብሔርን ሊሰደብ አንዳንዱ ይጠጣበት ምን አገባኝ? No, no, no፣ እኔ ለመጠጥ አልሰጥም። አየህ መጽሐፉ ምን ይላል? ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። የአንተ ምን ዘር ስጦታ ይደግመዋል። ቁጥር 12 ይህም የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። የአንተ ስጦታ የቅዱሳንን ጉድለት መሙላት ብቻ አይደለም፣ ብዙ ምስጋና ለእግዚአብሔር ያመጣል። Wow wow! ለካ ገንዘቤ ያስመሰግናል እግዚአብሔርን። ለካ እኔ የምሰጠው እግዚአብሔርን በብዙ ምስጋና እንዲገባለት ተመስገን ከምለው በላይ ለካ ስጦታዬ ብዙዎች እግዚአብሔር እንዲያመሰግኑ ምክንያት ይሆናል። ሌላው ደግሞ ለእግዚአብሔር የሚቀርብ የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። የኔ ስጦታ። አዎ አየህ፣ የቅዱሳንን ጉድለት ያሟላል። እግዚአብሔር ሆይ በእህቴ ከረን በኩል ስለመጣ፣ በእህቴ ርች፣ በእህቴ ሂዊ በኩል ስለመጣ፣ በእህቴ ሜሊ፣ በእህቴ ሚሚ በኩል ስለመጣ አመሰግናለሁ። የሚቀርብለት አለ እግዚአብሔር። ለምን ደገመው? ለካ ስጦታችን ቀላል አይደለም። ተመስገን ከምትለው በላይ የሚሰጥ። እስቲ check አድርጉ ሰፈራችሁ። የሚሰጡ ሰዎች እድሜያቸው፣ የሚሰጡ ሰዎች ደስተኝነታቸው፣ የሚሰጡ ሰዎች ተወዳጅነታቸው ይታወቃል። አይታችኋል። በሀገራችን እንኳን ሰጥቶ ሲሞት እነሱ አይሞቱም፣ አይሞቱም እነሱ። ለምንድን ነው አስባችሁ ታውቃላችሁ? መስጠት ያማል፣ ሁሌ እንደምለው ከለመዳችሁት ግን ያለመልማል። Yes፣ ይሄ ብዙ ሰዎች ይቺ key ን አያውቋትም። ስለዚህ በማግበስበስ ያምናሉ፣ በመሰሰት ያምናሉ። ስለዚህ አያችሁ ቅዱሳን ላይ invest የምታደርገው መጥቶ አሁን ሁሉም የነገርኳችሁ ነው። ዝራብኝ፣ ስጠኝ፣ እንደ እርዱኝ፣ ሁሉ platform ከፍቶ GoFundMe GoFundMe ነው የሚሆነው ብያችኋለሁ። ስስት አይደለም። ተስገብግቦ እግዚአብሔር ለዓለም ቢሰጠውም የመረጣቸው ደግሞ አሉ። ስለዚህ ዛሬ ሁሉም አምጣ ነው፣ ሁሉም ቀፋይ ነው፣ ሁሉም አምጣ ነው፣ ሁሉም ሌባ ነው። ሁሉም ሌቱ ለነፍሱ መስለዋል። ሰው ለነፍሱ ግን ይመስለዋል። አየህ፣ ነፍስ በእውቀት ነው ወንድሜ። ነፍስ ጨነቃት እውቀት፣ የእግዚአብሔር ቃል በቃ። ነፍስ በምግብ ተደስታ አታውቅም፣ አትደሰትም። በነፍስ ውስጥ ስንት ነገር አለ? ሶስት ነገር አለ። ስሜት፣ ፈቃድ፣ እውቀት። ፈቃድህ ካየለ ስሜትህና እውቀትን ይቆጣጠረዋል። ስሜትህ ካየለ ፍቃድና እውቀትን ይቆጣጠረዋል። ስሜታዊ ስትሆን ከፍቃድ ውጪ ነህ፣ ከእውቀት ውጪ ነህ። እኔ እኮ አላወቅኩም፣ በቃ ስሜት እኮ ስሜታዊ ያደረገችኝና ተናገሩ። አየህ፣ ስሜትህን ሊመራው የሚገባ እውቀትህ ነው። ፈቃድ፣ ስሜት፣ እውቀት። እውቀትህ በበሰለ መጠን ፍቃድህና ስሜትን ትቆጣጠራቸዋለህ። ብዙ ሰው የነፍስን መግራት እንኳን አያውቅም። Emotional intelligent አለ። አረ በትምህርት እንኳን ሰው ያለ ጌታ emotional intelligent አለ። ስሜትን ማሰልጠን፣ የስሜት ብልህነት። ስሜት ብልህ አይሆንም ወንድሜ። ስሜት በእውቀት ነው የሚለማመደው፣ ልምምድ ነው። ስሜት በጣም አስፈላጊ ነው። ደስ enjoy የምታደርግበት ነው። ግን ከበለጠ መጥፎ ነው። ከእውቀት ከበለጠ drive ካደረገ ጥሩ መጥፎ ነው። ሰዎች አይታችኋል። ሂዱ እስር ቤት ገጥሞኛልና ጠይቄያለሁ።
የገደሉ ሰዎች ሁሌ ነው የሚጸጸቱት፣ ያቺን ስሜት ስለማይቆጣጠሯት። ለዚህ ነው ለምንድን ነው እዚች ጋር የመጣሁት? አንዳንድ ሰዎች በስሜት እንሰጣለን ይላሉ፣ በስሌት ሳይሆን። ስሜትና ስሌት መለየት አለበት። አሳዝኗችሁ ስጡ አይልም። ደግሞ ታውቃላችሁ ኢትዮጵያ ውስጥ አለማመን የማሳዘን መንፈስ ያውች ልጅ እንደዚህ ሆና አሁን ለወገን ደራሽ ወገን ነውና አንጀት ይሰራስራል ይሰራስራል፣ ሰጥተህ ትሄዳል። ምንም useless። እኔ ለድሃ ሰጥቼ እንዴት አላገኝም? ለድሃ የሚሰጥ አያጣም ይላል። ተው ተሞኝ አትሁን። ብልጥና ብልህነትን ለይ። ብልጥ አትሁን፣ ብልህ ሁን። እንደ እባብ ልባም፣ እንደ እርግብ የዋህ። አንዳንድ ሰው የዋህ ብቻ ነው፣ ልባምነት ይጎለዋል። አንዳንዱ ልባም ነው፣ የዋህነት ይጎለዋል። Be balance። አንዱ እግርህ ልባም፣ አንዱ እግርህ የዋህ። አረመኔ ነው አንዳንዱ ልባም ብቻ ጨካኝ፣ ሰውን አይምርም። አንዳንዱ የዋህ ገብስ ነው። አንዳንዱ ሰው ሁሉን ያግበሰብሳል። No, no, no። እንደ እባብ ልባም፣ እንደ እርግብ የዋህ። በቃ መለስ ሲሉ መለስ በል። በቃ ቀዝቀዝ ሰከን ወረድ በል። እኔ ከያዝኩ አለቅም። ኧረ ተይ፣ ምን ልታመጪ ታዲያ? ከያዝሽ ትያዣለሽ። እስቲ ኤሌክትሪክ ያዥ፣ የተላላጠ ፈልገሽ ቶ ሰከን። ለእግዚአብሔር የሚቀርብ ነው የአንቺ ስጦታ፣ ያንተ ስጦታ። ይሄ ቃል ሲገባችሁ ምን እንደምታደርጉ ይገባችኋል። ስለዚህ ብር ፈለክ አይደል? የቱ ጋር ነው የምዘራው ብቻ ነው የምትለው። በቃ የሚያስፈልገኝ ጌታ ሆይ ይሄ ያስፈልገኛል፣ ስለዚህ አሁን የቱ ጋር ልዝራ ብቻ ነው የምትለው። እግዚአብሔር ደግሞ ይነግርሃል፣ በደንብ ይነግርሃል። አንዳንድ ደግሞ ሲነግርህ ደግሞ ግራ ይገባሃል። እንዴት ነው ለዚህ ሰው የምሰጠው? ነግሬያችኋለሁ። ቢቂላ የዛሬ 20 ምናምን ዓመት አንድ ሊያስተምሩ መጡ እና አንድ ሱፍ ለለበሰ ሰው 15 ሳንቲም ስጠው ይለዋል። ነግሬያችሁ እንደሆነ አላውቅም። 15 ሳንቲም ለሱ ሰውዬ ስጠው ይለዋል። አረ ጌታ ሆይ 5 ብር ላድርግለት አላልኩም። 15 ሳንቲም፣ 15 ሳንቲም ነው ያልኩ። ኧረ ጌታ ሆይ እንዴት ለዚህ ሱፍ ለለበሰ ለዘነጠ ሰው 15 ሳንቲም? በቃ እኔ ያልኩ 15 ሳንቲም ነው። አንድ ብር ካለ አይሆንም። ኧረ ተው ጌታ በቃ። ከዛ ባስ ቦታ ነው እንደምንም ተታኮ ሰውየው ሰው ግርግር ላይ ነው። እጁ ላይ ጥለውበት ሽውድ ያደርገዋል። በቃ ሳያየው ከመቅጽበት ሰጠውና እጁ ላይ ግርግር ውስጥ ነው ሰጥቶት የሆነ ባስ ያለፈ ነበር አለ። ልክ ሰጠውትን ባስ ውስጥ ዞር አልኩኝና ሸወድኩት አለ። ሰውየው እጁ ላይ ነው እንጂ ማን ይስጠው ማን ይስጠው አላውቅም። ከዛ ጉባኤ ሄደላ። ሃሌሉያ አሜን። ዛሬ መልአክ አገለገለኝ። እኔ ጌታ መልአኬን ልኬልህ እሰጥሃለሁ ሂድ ብሎኝ ስቆም ከየት ማን እንደሆነ አላውቅም፣ ምንም አይታወቅም። ግርግር በቃ እጄ ላይ አስቀመጠ። መልአክ አገለገለኝ። እስቲ እግዚአብሔርን አመስግኑልኝ። የሰጪው ሚስት ጉባኤ ውስጥ ነበረች። የሰጪው ሚስት ጉባኤ ውስጥ ነበረች። ህዝቡ ሁሉ እልልልል፣ ምን አይነት የታደለ ነው! እግዚአብሔርን አመሰግኑ። ወይኔ በ15 ሳንቲም እግዚአብሔር ሲመለክ፣ ይኸው እስቲ እግዚአብሔር ሲከበር አየህ። የሳንቲሙ ብዛትና ማነስ ሳይሆን እግዚአብሔር በቃ ጉባኤው ተቅለጠ። ሰውየው በእንባ በቃ ጌታን እኔ ምንም እግዚአብሔር ምስክር 5 ሳንቲም አልነበረኝም። በታክሲ ባስ ነው እግዚአብሔር 15 መልአክ ልኮልኝ። ከዛም በኋላ ሚስትየው ተደንቃ ወደ ቤት መጣች። እሱም ከአገልግሎት ሲመለስ እንዴት ነሽ አንዬ፣ ሰላም ነሽ ወይ እንደምን ነሽ አልኳት አለ። ሂድ እባክህ አንተ ያን እናንተ አገልግሎት አገልጋይ አልየን ዛሬ አገልጋዩ እንዴት እንዳስደነቅ ታውቃላችሁ። እህቶች ስታርከፈክፉበት ጋዟን በቃ ነገሩ በቃ ተደንቃ ምንድን ነው ምን ኧረ ተወኝ መልአክ ሰው መልአክን እንደዛ ለካ መልአኩ ለካ ባሏ ነው። ምን ተፈጠረ? አንዱ አገልጋይ 15 ሳንቲም መልአኩ ሰጥቶት ታክሲ ተሳፍሮ መጣ። ወይ ጌታ፣ ኧረ ጌታ ወይ እባክህ። እሱ ደግሞ በልቡ ጌታ ሆይ 15 ሳንቲም ሰጥቼ መልአክ አረከኝ። ተንበረከከ። ምን አንቺ ተይ እንጂ ይላል ከሱ ጋር እግዚአብሔር ወይ ተመስገን መልአክ አረከኝ ይሄን በ15 ሳንቲም። ህዝቡ አያችሁ፣ ለእግዚአብሔር ምስጋና ይቀርባል። 15 ሳንቲም አንዳንድ ሰው ገጥሟቸው አታውቅም? ዝንጥ ብሎ church ውስጥ እንትን ብላችሁ ስትሰጡት እምባው ዱብ ዱብ ይዘዋችሁ እንደዛ እግዚአብሔር ይባርክ እንደዚህ በቃ ሲወራችሁ አላያችሁም? እግዚአብሔር ይባርክ እንደዚህ እንደዚህ ሆኜ ምንም ነገር እንትን አላለኝም፣ ግን እግዚአብሔር ሌላ ከብሎ አይዞ አይዞ ብለህ ተለው አበረታታችሁ አታውቁም? ቶ leave it በቃ ጌታ ነው ያደረገው እኔ አይደለሁም። አያችሁ ምን ያህል እግዚአብሔር እንደሚከብር በስጦታችሁ። በስጦታችሁ የጠፉ ሰዎች አሉ። በስጦታችሁ የሚለሙ ሰዎች አሉ። አያችሁ እህቶቼና ወንድሞቼ፣ ሰውየውም እግዚአብሔርን ለካ አንተን መታዘዝ መልአክ ያስብላል። ጌታ ሆይ ለካ አንተን ማመን አንተ ያልከውን ማድረግ ለካ አንዳንድ ሰው መሄጃ ይፈልጋል። ገንዘብ አለው፣ ምን እንደሚሰራ አያውቅም። ኮምፓስ የጠፋበት አንድ ብዙ አይነት ሰው አለ። ለካ እግዚአብሔር ነው የሚነግርህ። በቃ ራብ መጣና እወጣለሁ አለ። No, no, no፣ እዚሁ ዝራ አለው ይስሐቅን፣ እዚሁ ዝራ። አባቱ ከመጣበት ራብ የበለጠ ራብ መጣ ይላል። ዝራ እዚሁ አለው። ወዲያው ስንት እጥፍ አጨደ ይላል ዘፍጥረት ምዕራፍ 26 ላይ 100 እጥፍ። ይስሐቅም ዘራ፣ 100 እጥፍ አጨደ። ዝናብ ዘነበ አይለኝም መጽሐፉ አይልም። ሂዱና አንብቡት አይልም። የዘር principle አየህ፣ መዝራትና ማጨድ አያቋርጡም ነው ያለ። በጋና ክረምት፣ ሙቀትና ቅዝቃዜ፣ መዝራትና ማጨድ አያቋርጡም። ዘፍጥረት 8:22 ላይ pin አድርግልኝ ርች። ዘፍጥረት 8:22። በሕይወት ዘመን እስካላችሁ የማያቋርጡ ነገሮች መጽሐፍ ቅዱስ ላይ ዘፍጥረት ላይ የተጻፈ ዘፍጥረት 8 የማያቋርጥ ሙስሊም ይሁን አናባፕቲስት ይሁን ቡዲዝም ይሁን ሽንቱይዝም ይሁን ሂንዱይዝም ይሁን ጴንጤ ይሁን ምንም በለው የማያቋርጡ ነገሮች እነዚህ ናቸው። በምድር ዘመን ሁሉ መዝራትና ማጨድ በቃ አያቋርጡም። ብርድና ሙቀት አይቋረጥም። በጋና ክረምት አይቋረጥም። ቀንና ሌሊት አያቋርጥም። ከቀንና ከሌሊት ጋር እኩል እንዴ፣ ከበጋና ክረምት እኩል፣ ከብርድና ከሙቀት እኩል ምን መዝራትና ማጨድ በምን በምድር ዘመን ሁሉ ከዘራ ማጨድ ግድ ነው። ግን እስፋልት ላይ ይዘራል ወይ ነው አሁን ጥያቄው። ለምንድን ነው አንዳንድ ሰው ይሰጣል ይሰጣል ብኩን የሆነው? በቃ የሰጠው ለታይታ ነው እንጂ ለጌታ አይደለም የሰጠው። ምድር ዘመን ሁሉ ለታይታና ለጌታ ይለያያል። አይ ለታይታ ሰው እንዲህ በቃ የሚሰጠው ቀኝህ ሲሰጥ ግራ አይ ማለት በቃ ለታይታ አታርገው። አያችሁ፣ ልትሰጡ ስትፈልጉ ስጡ አለ እግዚአብሔር። ስጡኝ አላለም። እግዚአብሔር ስጡኝ ብል እኔ ምን ያደርግልኛል የሚለምን ጌታ ስጡ ሲልህ ምንድን ነው የምለው? ጌታ ሆይ ስጡ አልክ ለማ ብለህ ለራሱ መልስ ለማ የሚባል ስጡ ነው ያለው። ስጡኝ አላለም። ስጡኝ ቢል እንካሽ ስጡ ካለ ጌታ ሆይ ስጡ ብለሃል ለማ okay፣ ለእንደዚህ በህልም ቢሆን በራእይ ይነግርሻል። ለከሌ እንደዚህ አድርግ፣ እሺ ስንት እሱ ልብህ እንዳሰብከው በቃ you are blessed። እሱ ልቡ እንዳሰብከው ነው የምትሰጠው። መዝራትና ማጨድ አያቋርጡም። ግን እስፋልት ላይ ስለዘራ ይታጨዳል አይታጨድም? አየህ። ስለዚህ ለም መሬቶችን ማወቅ አለብህ። አንድ አንድ ወንድሞች ለም መሬት፣ አንዳንድ እህቶች ለም መሬቶች አሉ። ቅድም ጠዋትም ስናገር አኪር የሆኑ ሰዎች አሉ። አንድ አንድ ደግሞ ለም መሬት ሳይሆን ልም መሬት አሉ፣ እልም የሚያደርጉ ሰዎች። ስለዚህ የምትዘሩትን wise ሁኑ። ሌላው ቁጥር 13 የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነርሱም ሆነ ለሌሎች ስላሳያችሁት ልግስና ምን ይሆናል? ሰዎች ተፈትኖ ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። What ለካ መስጠት መፈተን ነው ወንድሜ። አብርሃም እንዴት እንደተፈተነ አስብ። ልጁን ሊያርደው ሲሄድ ሚስት አለች፣ ሚስቱን አልነገራም። ሎሌዎች አሉ፣ ሌሎች አልነገረም። ሰግደን እንመለሳ። ፈተና ነው መስጠት።
እስክትሰጡ። ታዲያ ምን ያህል ነው መስጠታችንን የእግዚአብሔር የሚሆኑን ስትሰጡ ያለው ሐሴት ያለው ደስታ ልክ ሁለት ነገር ላይ ነው። ወንጌልና ስትሰጡ፣ ወንጌል ስትመሰክሩ አንድ፣ ሁለተኛ ስትሰጡ ያለው ደስታ በኢየሱስ ስም ይወራችኋል። ሐሴቱ ውስጥ ትገባላችሁ። እንዴት አይነት ደስታ ውስጥ ትገባላችሁ መሰላችሁ እህቶቼና ወንድሞቼ? ያለው ደስታ መስጠት ላይ በጌታ በኢየሱስ እንዴት ደስ ይላችኋል። ምንድነው ደስ ያለኝ ስትል ወይ መስክረሃል ወይ ሰጥተሃል። የሚጸጽቱ ስጦታዎች ደግሞ አሉ። ምን አለ እጄን እንትን ባለው፣ ምን አለ ያን ቀን እንትን ባላልኩ። መስጠት ያማል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ ሲል ፊቱን አዞረበት። በፊቱ ስላለው መከራ ታግሶ አይደል የሚለው ዕብራውያን 12 ላይ? ፊቱ ያለው ውርደት ንቆ በፊቱ ላለው ታግሶ እግዚአብሔር ፊቱን አዞረበት። መስጠት ያማል። አንዴ ከለመድከው ደግሞ ያለመልምሃል። በመስጠት ውስጥ ሕይወት እንዳለ ይገባሃል። ሕይወት በመስጠት ውስጥ እንዳለ ይገባሃል። የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነርሱም ሆነ ለሌሎች ስላሳያችሁት ልግስና ሰዎች ተፈትኖ ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። አሁንም እግዚአብሔር ነው የሚከብረው በአንተ ስጦታ። እግዚአብሔርን የማያከብር ስጦታ ለአንተ ጸጸት ነው፣ ለተቀባዩም መጥፎ ነው። ሰዎች ያለ ጊዜ ስጋ ጠየቁ። የስጋ ወቅት አልነበረም። እግዚአብሔር ስጋን ሊያበላን ይችላል አሉ። አይችልም እግዚአብሔር፣ እስከ አፍንጫቸው ይበላሉ አለው። ድርጭትን ላከላቸው። ምን ንቀው? መናን ንቀው። መና ማለት ምንድን ነው? ወይንም የመልአክ ምግብ ማለት ነው። እሱን ንቀው በምድረ በዳ በሉ፣ ክሳት ለቀቀባቸው ይላል። ያለ እግዚአብሔር መብላት መክሳት ነው። ስጋ ማረን። እግዚአብሔር ስጋን የፈለገ ቢታረድ እንኳን ይበቃል አለው። እኔን የተፈተኑት ተዋቸው አለው። ተዋቸው፣ እኔን የፈታተኑት እግዚአብሔርን ተፈታተኑት። የተፈታተኑት በምናቸው? በአንደበታቸው። ምድረ በዳ ምን ልታደርግ ትፈልጋለህ ታዲያ? ምድረ በዳ ውስጥ በአንደበት ነው የምትፈተነው። ሌላ ምን? ምድረ በዳ ለልብህ የሚነገርን በአፍ የምታወራበት ነው እንጂ ምድረ በዳ የምትሰማው ድምፅ የለም። ስለዚህ መስጠት የወጡት እኮ ሊተገብሩ ነው። አልገባህም? የፈርዖን ልጆች ተገብረው ነው የወጡት። ልጅ ባይታረድ ባይገድልባቸው እግዚአብሔር አይለቃቸው። ዛሬም serious ብር ላይ፣ ገንዘብ ላይ serious። ገንዘብ ሁልጊዜ እንደምላችሁ ምርጥና ተወዳጅና ድንቅ የሆነ ባሪያ ነው። ጥሩ ባሪያ ግን መጥፎ ጌታ ነው። ጌታ ካረከው ያጠፋሃል። ባሪያ ካረከው እንደ አንተን ነው የሚፈልገው። ብር ሁሌ እንደምናግራችሁ IQ ነው ብር። ድህነትም ብልጽግናም አስተሳሰብ ነው። የመቄዶንያ ሰዎች ምን ነበሩ? ከድህነታቸው ቁጥር ምዕራፍ 8 ወደ ኋላ ብመለስ ከድህነታቸው ጥልቅነት የተነሳ ሰጡ። ለካ መስጠት በድህነትና በብልጽግና ላይ የተመሰረተ ሳይሆን በአስተሳሰብ ላይ የተመሰረተ ነው። ምዕራፍ 8ን በኋላ ያዋሉ። እነሱ ድሆች ናቸው ግን ሰጡ ይልሃል። እነሱ ድሆች ናቸው ግን ምን አደረጉ? ሰጡ። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቀት፣ deep የሆነ የድህነታቸው ጥልቅነት የልግስነታቸውን ባለጠግነት አብዝቶታል። ሰዎቹ ችስታ ናቸው፣ ግን ይሰጣሉ። ችስታ ብቻ አይደሉም፣ መናጢ የችስታ ችስታ ናቸው፣ ግን ስጦታ ይሰጣሉ። ለምን? እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ እንመሰክር። ስለ ስጦታ ነው። እኔ ሰዎች መስጠት ነው በቃ። ወደዛ ሄዶ ስለ ዘር ይናገራቸዋል።
ቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። ምን ብለው? አስቀድመው በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ሰው ራሱን ካልሰጠ ያለውን ሊሰጥ አይችልም። አይሰጥም፣ ላይሰጥ ቢሰጥም ለታይታ ነው። ስለዚህ ቲቶ አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመነን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛ በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። ቸር ስራ ትረፉ። ትእዛዝ እንደምሰጥ ግን አልልም። ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። የጌታችን የኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ መስቀል ላይ ድሃ ሆነ፣ እርቃኑን ሆነ፣ ባዶ ሆነ። ለማን? አንተን ሊያበለጽግ። ማን? ኢየሱስ ስለ እናንተ ነው ድሃ የሆነው። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ቸር ማለት ስጦታ ማለት ነው። የቸርነቱና ምሕረቱ ማለት ምሕረት የእግዚአብሔር ሙሉ ጥበቃ ነው። ቸርነት ደግሞ የእጁ ስጦታ ነው። ፈረንካ ሊሆን ይችላል፣ ምግብ ሊሆን የትኛው ቸርነት ማለት የእግዚአብሔርን ቸር ስጦታ፣ እግዚአብሔር ቸር ስጦታ ነው ኢየሱስን ሲሰጠን። ለምን አድርጎት አውቃችኋልና ሀብታም ሲሆን እሱ ሀብታም ሰማይ ምድሩን የእሱ ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። በዚህም ነገር ምክር እሰጣለሁ። ከአምና ጀምራችሁ ለማድረግ ብቻ ያይደለ፣ ነገር ግን ለማሰብ ደግሞ አስቀድማችሁ የጀመራችሁትን ይህ ይጠቅማችኋልና። አሁንም ለማሰብ በጎ ፍቃድ እንደነበረ እንዲሁ እንዳላችሁ መጠን መፈጸም ደግሞ ይሆን ዘንድ ማድረጉን ደግሞ ፈጽሙ። ችግሩ አለማድረግ ላይ ነው። ማድረግ ነው። አሁን ተግባሩን ፈጽሙ። ለሌሎች እረፍት ለእናንተም መከራ እንዲሆን አይደለም፣ ትክክል እንዲሆን ነው እንጂ። የእርሱ ትርፍ ደግሞ የእነርሱ ትርፍ ደግሞ የእናንተን ጉድለት እንዲሞላው በአሁን ጊዜ የእናንተ ትርፍ የእነርሱን ጉድለት ይሙላ በትክክል እንዲሆን እንዲህ ተብሎ እንደተጻፈ ብዙ ያከማቸ አላተረፈም፣ ጥቂት ያከማቸ አላጎደለም። Can you imagine? ነገር ግን በቲቶ ልብ ስለ እናንተ ያንን ትጋት የሰጠ አምላክ ይመስገን። እነዚህ ድሆች ናቸው ግን ሰጡ ይላል። ስለ ስጦታ ሳብራራ እስቲ ፊልጵስዩስ ምዕራፍ 4ን እናንብብ። ፊልጵስዩስ ምዕራፍ 4 Wow! ያውላችሁ ቁጥር 10፣ ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብም ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። ይህን ስል ስለ ጉድለት አይደለም፣ እኔ ጉድለት አስቤም አላቅም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬያለሁ። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ሆኖም በመከራዬ ከእኔ ጋር ስለተካፈላችሁ መልካም አደረጋችሁ። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ያን ስለ መቄዶንያ ቅድም ስላወራ ነው። ሁለተኛ ቆሮንቶስ ምዕራፍ 8ና 9። ከእናንተ ጋር ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት፣ በደንብ ስሙ ያውላችሁ፣ በመስጠትና በመቀበል ስሌት ከእኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። ከመቄዶንያ ውጭ በተሰሎንቄ እንኳን ሳለው አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበር። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ምን ማለት ነው? እሺ፣ በአዲስ ትርጉም ላይ ቁጥር 17፣ ፊልጵስዩስ 4:17፣ ወደዚህ እመለሳለሁ። 4:17 ያውላችሁ በደንብ ስሙ። በዚህ ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼ አይደለም። Wow! ለካ ስጦታ ትርፍ አለው፣ benefit አለው ስጦታ ለካ። ይኸውም ትርፉ ለእናንተ ነው። ስትሰጥ ለካ ትርፍ አለው። መዝራት አንድ ነው፣ ማጨድ ግን ሺህ ሊሆን ይችላል። Oh my God! በደንብ ስሙ። ቁጥር 10፣ በተሰሎንቄ በነበርኩበት ጊዜ እንኳን በችግሬ ወቅት ደጋግማችሁ እርዳታ ልካችሁልኛልና ይኸውም ትርፉ ለእናንተ እየበዛ እንዲሄድ እንጂ ስጦታውን ጓጉቼ አይደለም። ለምን? የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁልኝንም ስጦታ ከአፍሮዲጡ እጅ ተቀብዬ ለካ ሙላት ነው ስጦታችሁ። የእናንተ የምትሰጡት ለሌላው ሙላት ነው፣ ለሌላው ጉለት ሙላት ነው። ተሞልቼዋለሁ። ይህም መዓዛው ዋማኪንዶ ባስቲር ባዳ ለካ ስጦታ ብቻ አይደለም። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። አንቺ ስትሰጪ እግዚአብሔር መዓዛው ደስ የሚያሰኝ ለእግዚአብሔር የሚያርግ ነው። ገንዘብ ብቻ አይደለም እየሰጠሽ ያለሽው። ምንድን ነው? መዓዛ አምልኮ ነው። My God, my God, my God! እንዴ! የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁልኝም ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። ከዛስ ሲለቅባቸው ይኸው አምላኬ እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በማን? በክርስቶስ ኢየሱስ ይሞላባችኋል። ለአምላካችንና ለአባታችን ከዘላለም እስከ ዘላለም ክብር ይሁን። ለካ ስጦታ መልካም መዓዛ ነው። Wow, wow! የእኔ ገንዘብ normal ብር ከመሰለ ተሳስተሃል። ሰዎች ምን እንደሚያደርጉበት አይተሃል አይደል? አጅሬ የሚሰጣቸው ብሩን እንዴት night club እንደሚያደርገው፣ ለመስዋዕት እንዴት እንደሚቀበለው አይተሃል አይደል? እንዳይመስል ያንተ ገንዘብ አየህ ምን ያህል መዓዛው የከበረ ገንዘብህ ዝም ብሎ ገንዘብ አይደለም። ሌላው ላይ ያለው 1,000 ብርና አንተ ላይ ያለው 1,000 ብር አንድ አይደለም። እንዴት እግዚአብሔር እንደሚያከብርበት አያችሁ። ገንዘባችሁ እንዴት እግዚአብሔር እንደሚያከብር፣ የእናንተ የሆነው ነገር ሁሉ እግዚአብሔር ጋር እንዴት እንደሚገናኝ፣ ከሰው ጉለት ጋር እንዴት እንደሚገናኝ። አማዶሳ ፓርዲያ አምላኬ እንደ ታላቅ ይልና ምን አለ ባለጠግነት ቢል እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ሁሉ በክርስቶስ ኢየሱስ ይሞላባችኋል። የአንተ ስጦታ አየህ ምን አይነት እንደሆነ። ኧረ ይሄኛውን በደንብ ስሙ። ይህም መዓዛው የጣፈጠ፣ እግዚአብሔር ለካ ይቀምሳል ማለት ነው። ይህም መዓዛው የጣፈጠ ለሰው አይደለም ለእግዚአብሔር ነው ይላል እኮ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። መዓዛው የጣፈጠ፣ የሚሸት መዓዛ፣ የጣፈጠ መዓዛ፣ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው። ለካ የኔ ገንዘብ እንዲህ እግዚአብሔር enjoy ያደርገዋል። ቀብረው ስትመጣ ግን ውይ ምን አለ ቢሰጠኝና አብዝቼ በኖረ ነው የሚልህ። ስትቀብረው አትበላውም። በቃ ምን ማለት ነው? ቀብረኸዋላ፣ ልትቀበር ነው። በቃ አትበላውም፣ አትበላውም። አላየህም? ብዙ ሰዎች ኮሮና ጊዜ አላየህም? ያ ሁሉ ዶላር መንገድ ላይ ተበትኖ አየኸው? ያለ እግዚአብሔር ማከማቸት መበተን እንደሆነ። ሰው ዓለምን ሁሉ ቢያተርፍ ይልና ነፍሱን ቢያጎድል ምን ይጠቅመዋል? ነፍስ በገንዘብ አይደለም የምትኖረው፣ በደንብ እወቅ። ነፍስ በእውቀት ነው የሚኖረው። ነፍስ በገንዘብ አይኖርም። ብዙ ሰው ነፍስ በገንዘብ የሚኖር ይመስለዋል። ዶክተር አልድንም እያለ የሞተ ልጅ አውቃለሁ። አብረን እየሄድን ወቅተውት ዶክተር እያወራ እያወራ ሰው ዶክተር አታድነኝም አለ። No, no, no። አየህ፣ ነፍስን ሊያድን አይችልም ገንዘብ። ስጋን ሊያድን ይችላል። የተቀደደውን የተሰበረውን ምናምን human hair ይገዛል፣ መቀመጫ ይገዛል፣ የሆነ ነገር ይገዛል፣ ብራኳ ይገዛል። ነፍስ ግን አይገዛም። ስቲቭ ጆብስ ሰምተዋል አይደለ? እኔ መዓት ሰራተኛ አለ አለ፣ ቢሊየነር ነኝ አለ፣ ሁሉ ነገረኛ አለ፣ ሁሉ ሰራተኛ አለኝ አለ። አንድ ቀን ግን ለአንድ ቀን ገንዘብ ሰጥቼው ካንሰሬን የሚሸከምልኝ የለም አለ። ለአንድ ቀን፣ ለአንድ ቀን ምንድን ነው የምታደርገው ቢባል ታዲያ ብትመለስ ካወዲያ የማደርገው ከቤተሰቦቼ ጋር ጊዜ አሳልፋለሁ። ከቤተሰቦቼ ለቤተሰቦቼ ጊዜ፣ እሱ ትልቁ ነገር። እህቶቼ፣ ይሄ ቀላል ጊዜ አይደለም እኛን የምናሳልፈው። እንደዚህ ነበር የማሳልፈው አለ። ፍቅር ነበር ለሰዎች ምሰጠው አለ። ለቤተሰቦቼ more ለቤተሰቦቼ አብሬ እውላለሁ አለ። አየህ፣ ቤተሰቦቻችሁን ውደዱ፣ አክብሩ። ትዳር ያላችሁ ትዳሮቻችሁ ጋር enjoy አድርጉ። አንድ ቀን ካንሰሬን የሚሸከምልኝ የለም፣ ይሄ ሁሉ ሰራተኛ አለኝ አለ። ሀብት በሀብት ላይ፣ ሀብት በሀብት ላይ አለኝ አለ። ግን ሁልጊዜ የሚሸከምልኝ የለም። እያየሁት ጥዬው ልሄድ ነው አለ። Apple company እያየሁት በቃ እንደዚህ አይ በቃ አይታችኋል። ሂዱና ደንበል City Center ቤቱ ሂዱ። መልመሊ ነው የሚለብሰው። መልመሊ ለሰውነቱ ካንሰር የሰውነት መልመሊ ነው የሚለብሰው። ከዛ አንተ ብፌ ያለ አገልግለ ስትበላ እሱ ያይሃል። በቃ ደረቅ የሆነች ኮቾሮ እንትን እየበላ የሆነች ደረቅ ቅርጥም ቅርጥም አንተን ያይሃል። በቃ አየህ፣ አንዳንዱ ማታ ነው የሚባንን ነው፣ በጊዜ አይባንንም። ማታ ነው የሚባንነው። ታየዋለህ። በቃ እንደዚህ ያልክ በቃ አትበላውም፣ አንገትን ወደዚህ ያረክ ምናምን እንደዚህ ነው የምትኖረው። ገንዘብ ነፍስን እድሜ አይጨምርም፣ ዘር ግን እድሜን ይጨምራል። ሊዲያን ከሞት አስነስቷል። አየህ፣ ለካ አንድ መገለጥ ልንገራችሁ። ለሌላው ስትሰጡ ከሌላው ህይወትም እየተበደራችሁ እንደሆነ ታውቃላችሁ። ህይወትን እየተካፈላችሁ እንደሆነ ታውቃላችሁ። እያጨዳችሁ ነዋ፣ እየዘራርን ጉድለት ስትሞላ የአንተ በሌላ በኩል ጉድለት እንደሚሞላ ታውቃለህ። ሰውን ስታነሳ አንተን እግዚአብሔር በሌላ በኩል እንደሚያነሳ ታውቃለህ። አይ ህይወት እየጨመርክ ነው። መዝራት ህይወት መጨመር ነው። ሊዲያን አይተናል። ቆርኔሌዎስን አይተናል። የመቶ አለቃን አይተናል። ልጄ ሞተች ሲሉት ተውት አለ። እመን ብቻ አትፍራ፣ ልጅቷ ትነሳለች አለ። ምንድን ነው የሚያደርገው? ለምንድን ነው የመጣው የሰው? ምኩራብ ይሰራል። አሕዛብ ነው፣ ምኩራብ ይሰራል። እኔ የአሕዛብ ገንዘብ በኢየሱስ ስም ገንዘብ ውስጥ አይገባም። ውሸታም፣ ውሸታም፣ ውሸታም። የኔ ገንዘብ ውስጥ ገንዘብ አይገባም። ተው እንደዚህ ሙዚቃሽን ተይ፣ እሱ ዝም ብለሽ እንትን በይ። ስለዚህ እህቶቼና ወንድሞቼ የእናንተ ገንዘብ ምን ያህል እንደሆነ አስቡ። Normal አይደለም ብሬ፣ የእኔ ገንዘብ normal አይደለም። የክርስቶስን ወንጌል ተቀብላችሁ ስለታዘዛችሁና ለእነርሱም ሆነ ለሌሎች ስላሳያችሁት ልግስና ሰዎች ተፈትኖ ስላለፈው አገልግሎታችሁ እግዚአብሔርን ያከብራሉ። እግዚአብሔርን ምን ይላሉ? ያከብራሉ። ከዛስ ስለ እናንተም በሚጸልዩበት ጊዜ እግዚአብሔር ከሰጣችሁ ታላቅ ጸጋ የተነሳ ይናፍቋችኋል። ትናፈቃለህ ሰጪ ስትሆን። ይሄ የታወቀ ነው። ይሄ መጽሐፍ ቅዱሳዊ ነው። ሞገሳም ነው። ትናፈቃለህ። የታለች ያቺ ሰጪ ትባላለህ። በቃ በሰጪነት ትታወቃለህ። የታለ ያ ሰጪ ይታወቃል። በቃ ይናፍቋል ሰዎች። የምትሰጥ ከሆነ ይናፍቋል። ኧረ እከሌ ዛሬ እስኪ ጥሬ ይጋብዘናል ሲባል አልሰማም? እሱ በቃ መጣ መጣ፣ በቃ በእናትህ ቅዳሜ ነው ዛሬ ይጋብዘናል። በቃ እንደዛ ነው የምትሆነው። ደስ አይልህም? የሰጪ እጅ እስቲ መስጠትና መቀበልን አስቡ። የሚሰጠው ከስር ነው እጁ አይደል? የሚሰጥ ሰው ከላይ ነው። በቃ ሁሌ ከበላይ ደስ አይልም? ስትሰጥ ከላይ ነው እጅ፣ ተቀባይ ከስር እንደዚህ። እግዚአብሔር ሰጪ ብቻ ያደርጋችሁ። በኢየሱስ ከእግዚአብሔር እየተቀበላችሁ የምትሰጡ ያድርጋችሁ። በኢየሱስ ክርስቶስ ስም ሰጪ ያድርጋችሁ። ሰጪ የሰውን ችግር፣ የሰውን ባዶነት፣ የሰውን ተራ ነገር የሚነቅል እናንተ ላይ የስጦታ መፍለጫ እግዚአብሔር ያስቀምጥላችሁ። የሰዎችን ችግር የሚፈልጥ የሰጪነት መንፈስ በእናንተ ላይ ይምጣ። ሰዎች ይናፍቃቸዋል። ሸቆጣ እስከሆንክ መጣ ቋጣሪው መጣ ይባላል። በቃ ቋጣሪ ቋጥራል። ስሙን ራሱ ቋጣሪ አስቡ እስቲ። የተቋጠረ ነገር እኮ አይፈታም። ማን እንደሚፈታው አይታወቅም። ቋጥረኸዋል። በቃ ማንም አይፈታውም። አንተም ቋጥረኸዋል። ስለዚህ ይቋጠርብሃል ነገር። አንዳንድ ሰው አይታል እንደ አሮጊት እንደቋጠረው ጨላ ወይ አይበዛ ወይ አያንስ፣ እዛው ችቦ በቃ። እግዚአብሔር ከዚህ ይጠብቀን። ህይወት በመስጠት ላይ የተመሰረተ ነው። አያችሁ፣ መስጠት ለማን ነው ታዲያ የምሰጠው? ለመሬት ነዋ። ማን? የእግዚአብሔር እርሻ ላይ ነዋ። ማን ነው የእግዚአብሔር እርሻ? የእግዚአብሔር ልጆች ናቸዋ። ማን ላይ? እሱ ይነግርሃል። በዚህ በዚህ አይደለም፣ እሱ ይነግርሃል። ለም መሬት የእግዚአብሔር ቃል በሙላት ያለባቸው፣ የእግዚአብሔርን ሐሳብ በውስጣቸው ያለ፣ መሬቱ ቃሉ አይደለ? ቃል ያለባቸው ሰዎች፣ የእግዚአብሔር ሐሳብ ያለባቸው ሰዎች፣ ብትዘራ የሚያፈራ መሬት። አብርሃምን ባረኩት እንዳትላለ። No, no, ያንተ ስጦታ አልቀበልም አለ ያ ሰውዬ ንጉሱ። አይ no, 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 no፣ አብርሃምን ባረኩት ልትል፣ አብርሃም እንደዚህ ያደረጉ፣ no, no። አየህ፣ መሬት ይመረጣል። ነግሬያችኋለሁ አይደል? ጠዋት አውሮፕላን ላይ ሲሳፈሩ ሁሉ ቦታ ተያዘና የኋላ አንድ ወንበር ቀረች። ከዛም አዲቦዬ ናቸው፣ ፓፓ ኦየዴፖ፣ ማን ነው ተነስቶ ምመርቀው አሉ። ቦታ የሚሰጠኝ። ፊት ለፊት የነበረው ሰውዬ ተነስቶ ኋላ ቁጭ አለ። ሂድ፣ ያንተ በረከት እንደዚህ ይቅደም በየሀገሩ። ከዛ ያ ሰውዬ ማን ነው? ዳንጎቴ ይባላል። ዳንጎቴ ሲሚንቶ። አንድ ቄስ መርቀውኝ ነው የተባረኩት። ምን ወንበር ተነስቶ። እንደዚህ አይነት ለም መሬቶች አሉ። ዳንጎቴ ቄስ መርቀውት ነው። አንድ ፕሮቴስታንት ቄስ፣ አማኝ አይደለም። አንድ የፕሮቴስታንት ቄስ መርቀውኝ ነው እንደዚህ የሆንኩት። አየህ፣ ለም መሬቶች ምረጥ። Church ውስጥ ለም መሬት አለ። ለም መሬት ያሳያል እግዚአብሔር። ፖል ለም መሬት እኔ አለ ስጦታችሁን አይደለም ትርፉ ነው ወይ እኔ ትርፋችሁን አይቼ ነው የምደነቀው አለ። አምላኬ እንደ ታላቅ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል አለ። አየህ፣ ይሄ church ገንዘብ ሲሰበሰብ የሚጠቀስ ጥቅስ አይደለም። አምላኬ እንደ በየዓመቱ የሆነ እንደዛ አይደለም። ይህ አይደለም። የሆነ ሰዎች ሊቀፍሉ ሲፈልጉ የሚጠቅሱት ጥቅስ አይደለም። ይሄ ህይወት ነው፣ pattern ነው። ስለዚህ ይልና መጨረሻ ላይ በቃላት ሊገለጥ ስለማይቻል፣ እንዴት እንደሚመጣ ስለማይቻል፣ በቃላት ሊገለጥ ስለማይቻል ስጦታው እግዚአብሔር ይመስገን። አትችለውም በቃላት፣ እንዴት እንደሚመጣ አታውቅም። Synchronize ያደርጋል፣ አታውቀውም። ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ለምንድን ነው የማይነገረው? አይነገር እንዴት እንደሚመጣ አታውቅም። ስንዴ ትዘራለህ፣ ስንዴ ታጭዳለህ፣ እንዴት እንደሚበቅል አታውቅም። ስለማይነገር ስጦታው እግዚአብሔር ይመስገን። Wow! ስለዚህ ዝም አየህ፣ እርዳታ አለ፣ መዋጮ አለ፣ እቁብ። ሰው እኮ እቁብ ወጣልኝ ብሎ ይደሰታል እኮ፣ ያሰቃያል እኮ። እቁብ የራስህ እኮ ነው። የራስህ እቁብ ትደሰታለህ። አይበቅል እቁብ የሰጣትን የምትመለስልህ። እንዳውም የሚቀነሰው ምንድን ነው? የዳኛ ምናምን ይቀነስብሃል። ሰው ቁብ ላይ የሚደሰት እኮ ሰው ነው። መደሰት ካለብህ በዘር ተደሰት። ቁብማ ስለሚመለስልህ በቃ እንትን ትላለህ። ቁብ መጀመሪያ ሲበላ ዕዳ መክፈል ነው። መጨረሻ ሲበላ ደግሞ ከዕዳ መገላገል ነው። የራስህን ገንዘብ ነው የሚሰጠው። You are blessed። አየህ፣ በዘር መኖር ጀምሩ እህቶቼ። እግዚአብሔር በዘር ነው የኖረው፣ ያው ኢየሱስን በዘር መኖር ከተለማመዳችሁ ወይ amazing life፣ amazing ህይወት ነው የምትመሩት። ስለዚህ ብር ስትፈልጉ የሚደረገው ብር ስጠኝ አይደለም፣ ታወጣለህ ወይ ከባንክ፣ የት ልዝራው ጌታ ሆይ እኔ ብር ያስፈልገኛል። እስቲ አንድ ጥያቄ ልጠይቃችሁ። መባ ስትሰጡ ዝም ብላችሁ ነው የምትሰጡት አይደል? አይደለ? በቃ መባ ሲሰጥ ዝም ብሎ የሚሰጥ ሰው አይደለም መሆን ያለባችሁ። ዘር ስጡት ለመባው። ይሄ ለዚህ ያስፈልገኛል። ምክንያቱም እግዚአብሔር ብር አይበላም ብያችኋለሁ። ብር እግዚአብሔር ምን ያደርግለታል? ዘሩን ስም ስጠው። አሁን የምዘራው ዘር ለዚህ ነው። ይህን መኪና መግዛት እፈልጋለሁ። ይህን ነገር ማድረግ እፈልጋለሁ። ለዘሩ ለምትሰጠው ስጦታ ዘር ስም ስጠው። አንተ ዝም ብለህ ነው በቃ እጅን አጣጥፈህ ጨፈላልቃት ገንዘቧን። No, no፣ ክብር ሰጥተህ መስጠት ቻልኩ። ጌታ ይህን ዘር ለዚህ እፈልጋለሁ። ጌታ ከሌ ላይ የምዘራው ዘር አሁን እንደዚህ እንዲበቅል ነው፣ በዚህ ዙሪያ ዘር ነው የምፈልገው ብለህ ዝራ። ከዛ ታየዋለህ ልምምዱ። ከዛ ገንዘብ ፍለጋ አትጦዝም። መዘራት ብቻ ነው የሚጠበቅብህ። ለከሌ ይህን ዘር ዘራለሁ፣ ጌታ በዚህ ዙሪያ እንዲበቅልልኝ እፈልጋለሁ። መዝራትና ማጨድ አያቋርጡም ብለሃል። ያው በልቤ የሞላው ይሄ ነው፣ ለከሌ እሰጣለሁ። እከሌ አቤት፣ ላክልኝ አካውንትን። ይሄን የምሰጠው ዘር ነው። ይሄን የምሰጠው ዘር ነው። ስጦታ ከሆነ ይሄን ስጦታ ስጦታ ነው የምሰጠው። Not seed፣ ይሄን ስጦታ ነው። ምክንያቱም ሰቀቀናም ሰው ላይ ስጦታ ነው እንጂ የምሰጠው ዘር አልዘራም። እከሌ አቤት፣ ይሄ ችግር እንዳለብህ አውቃለሁ። በቃ ይሄን ስጦታ ነው የምሰጥህ፣ በፍጹም ዘር አይደለም። በደንብ ነግራችሁ እሱም ጥያቄ ጠይቅ። ምን ማለት ነው? ምን ለማለት ፈልጎ ነው ይበልህ። ከዛ አንተ በኋላ ታስረዳዋለህ። ይሄ ስጦታዬ ነው። በቃ በጎ ፍቃድ ስጦታዬ። ለምን አጭጄው በኋላ መከራ ውስጥ እንዳልገባ ነዋ። ሰቀቀናም ሰው ላይ ዘርቼ ገንዘቤ ሳሪቾ ጠዋት እንዳለችው ሰቀቀናም ነገር ውስጥ እንደገባ አልፈልግም። ጠንያም ሰው ላይ ዘርቼ ዘር አይደለም ይሄ ስጦታዬ ነው። ጦሴን ይዞ ሂድ። አይታችኋል። ሙት የማጀሁ ይባላል በአደሬ ሕግ። ምን ማለት ነው? ሙት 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 ይሻላችሁ ምን ማለት ነው? ሙት አንዳንድ ሰው ሲሞት ጦስ ይዞ ነው የሚሄደው። ታውቃለህ አይደል? የቤተሰቡን በቃ ይሻላችሁ። ልክ እሱ ሰውዬ ሲሞት የቤተሰቡ በረከት በቃ ሙት የማጀሁ ይባላል። ኧረ ሞት ሞት በቃ በሞት እንትን አለፈላቸው ይባላል። ይሄ ነው ማለት። ስለዚህ አንዳንዱ ገንዘብ ስትሰጥ ከአንተ ጦስን ይዞ የሚሄድልህ አለ፣ አንዳንዱ ዘር ይዞ የሚመጣ አለ። ለዚህ ነው ምላችሁ ስትሰጡ ጦሳችሁን ይዞላችሁ እንዲሄድ ከሰውየው በሽታ ጋር ተነቅሎለት ይለት ትላላችሁ። አንዳንዱን ዘር ደግሞ እናንተ ጋር ነው የሚመጣው። ስለዚህ የሰውየውን ስትዘሩበት ጦስ ያለበት ሰው ላይ የራሳችሁን ጦስ ይዛችሁ እንዳትመጡ። ማንኳ ትላለች፣ እኔ እግዚአብሔር ለቀጣው ሰው እጄን አልተባበርም በገንዘቤ ትላለች። እግዚአብሔር የቀጣውን ሰው አልተባበርም። Yes፣ ቅጣቱን ትካፈላለህ። አያችሁ፣ አንዳንዴ መንፈሳዊ ዓለም sensitive ነው፣ sensitive ነው። አንዳንዴ ምግብ ቤት ገብታችሁ አታውቁትም። ጌታ ምስክሬ፣ እንደዚህ ብዙ ጊዜ እገባለሁ፣ ተከፍሏል። Okay፣ ማን ነው አይነግሩኝም። በቃ ወጥቼ ጌታ እርዳቸው ብዬ ነው።
ሆን ብለው ማለት ነው። ሰው ካወቀ ይሄ ነው ዘር መኖር ስጦታን ለይ። ለድሃ የምሰጠው ምንም በቃ በተን በተን አድርግለት። ለድሃ የሚሰጥ አያጣም ነው የሚለው። በቃ እንደማታጣ እርግጠኛ ነህ። ይበቅላል አይደለም አያጣም ነው የሚለው መጽሐፉ። በቃ ያደርጋል፣ ጽድቁ ለዘላለም ይኖራል ነው የሚለው። ሌላ ምንም። ለዚህ ልታስቡ ይገባል። ለም መሬት ፈልጉ። ለምንድን ነው ይህን የምትለን ቴዲ? ቀጣይ ዘመናችሁ ሕያው አምላክ ምስክሬ blessing በ blessing ነው የሚታየኝ እኔ። ለምን እግዚአብሔር አንዱ ከሰጠኝ ራእዬ እግዚአብሔር ሰዎችን ባሰለጥናለሁ በደስታ፣ በምስጋና፣ በጸሎት እና ሰዎች blessing ይሆናሉ፣ rich ይሆናሉ፣ ሀብታም ይሆናሉ። ይሄ ምንም ጥርጥር የለኝም። ሰው በደስታ ከኖረ፣ በጸሎት ከኖረ፣ በምስጋና ከኖረ ተከታዩ ፍሬ ይሄ ነው። በእግዚአብሔር ደስ ይበልህ ይልና የልብህን መሻት ይሰጣል። ይሄ አንዱ ራእዬ ነው። እከክ ሰው እንዲያካያ የእግዚአብሔርም ሀሳብ አይደለም። መስቀል ላይ እርቃኑን የሆነው እኔ እንድበለጽግ ነው። Holistic blessing ነው። እንግዲህ ቁስ እንድናግበሰብስ አይደለም። Holistic blessing ነው። ለሌላው የሚተርፍ ህይወት ነው። ኢየሱስ ክርስቶስ ጌታ ነው። You will see፣ ታዩታላችሁ። አየህ፣ ለድሃ ይበተናል፣ ዘር አይዘራም በድሃ ላይ። ለችግረኛ ዘር አይዘራም፣ ስጦታ ይሰጣል። ሰርግ ቤት ስትሄድ ድሮ አይታል። ሰርግ ቤት ብርጭቆ ይዘው ይሄዳሉ። ሁሉም ለሰርጉ ቀን ብርጭቆ ነው። በቃ የማአት ብርጭቆ ይዞ ይመጣል። በቃ ብርጭቆ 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 ብርጭቆ። ከዛስ ሰውዬዎቹ ደግሞ ስለሚጣ ሙሽራዎቹ ራሱ ያሉ double face ምናምን የሚያመጣላቸው በጣም በቃ ፎቶ አነስ ፊት ራሱ ይናገራል። አንተ ብርጭቆ ስትል አንተ ብርጭቆ ነው። ከዛ ለሰዎች ስር ከብርጭቆ እያወጣ ብርጭቆ በብርጭቆ ብርጭቆ በብርጭቆ ተሰባሪ በተሰባሪ ምን አለ post አድርገህ ለየት ያለ ነገር ብትሰጥ አይረሳም ሰው ስጦታ። ምርጥ ስጦታ ሰው ስትሰጠው አይረሳም። አንዳንድ ሰዎች ስጦታቸው አረሳቸው፣ በከሌ ሁሌ አረሳቸው። ብርጭቆ የሰጠን ትዝ አይልም ሲሰበር ወይ ጦስ ይዞ ሄደ ነው የምትል። እህቶቼ ምርጥ ስጡ፣ ምርጥ ዘር በቃ ደስ የሚል በቃ ደስ የሚል አድርግ። ወደፊት እግዚአብሔር ምስክሬ በዚህ ህብረት ውስጥ መኪና እንሰጣጣለን፣ ቤት እንሰጣጣለን፣ ለብዙዎች እንተርፋለን። ይሄ ምንም የሚያስደንቅ የለም። የአፋችንን ፍሬ ነው የምንበላው። ምንም ችግር የለም። መኪና እንሰጣለን፣ ቤት እንሰጣለን፣ real estate ኦች እንሰጣለን። ምንም ችግር የለም። ለምን? እምነት የሚፈልገው ንግግርና እምነት ነው፣ አፍና ልብ እንጂ ሌላ አይደለም። You will see, you will see. Yeah, እንትን ኔትወርኩ ነው መሰለኝ ያረጋገፋችኋ። እህቶቼ ኑ እናንተ ውስጥ ኑ የተባረካችሁ። ይህ ትንፋሽ ነው። እሺ እግዚአብሔር የተባረከ ይሁን። እንግዲህ ስለ መስጠት ይህን ካልኳችሁ ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ record ኡን ላቋርጠው። እግዚአብሔር የተባረከ ይሁን።